ወዳጃችን ለጉድ የፈጠራት እንዲል የኛ ሰው፣ ይቺ ዓለማችን በነጋ በነጋ የማታሳየን የማታሰማን ጉድ የለም መቼም። እነሆ ዛሬ ደግሞ ሀገረ ህንድ ላይ የምትኖር አንዲት ታዳጊ ምንነቱ ባልታወቀ ምክንያትና እንዴት እንዴት ሆኖ እንደሚፈለፈል ባልተደረሰበት ግራ የሚያጋባ ክስተት ከጆሮዋ ውስጥ እንዲሁ ዝም ብሎ የጉንዳን ሰራዊት አንዳንድ እያለ መውጣቱን ተያይዞታል ይላል የኦዲቲ ሴንትራል ድረገጽ ዘገባ። ሽሬያ ዳርጂ ትባላለች። መኖሪያዋን በሀገረ ህንድ ጉጅራት ውስጥ ያደረገችው የ12 ዓመቷ ህንዳዊት ታዳጊ ሽሬያ ከዚህ ቀደም ማንንም አጋጥሞ አያውቅም፣ በየትኛውም የዓለም ጓዳ ጎድጓዳ እንዲህ ያለ ነገር ተሰምቶም አይታወቅም በተባለ ህመም ተይዛለች። ታዳጊዋ ሽሬያን የገጠማት ለሰሚም ለነጋሪም የሚከብድ የሆነው ህመም ታዲያ በየት በኩል ገብቶ በየት በኩል ተፈልፍሎ እንደሆነ እስካሁን ባይታወቅም ብቻ ከታዳጊዋ ጆሮ ውስጥ ዝም ብሎ ጉንዳን በየቀኑ እንዲወጣ የሚያደርግ ነው። ባሳለፍነው ዓመት ነሐሴ ወር ላይ ነበር ሽሬያ ጆሮዬን አሞኛል ስትል ለቤተሰቧ የተናገረችው። ይህን ነገር የሰሙ ወላጆች የልጃቸውን ጆሮ ሲመለከቱት ታዲያ በሁለቱም ጆሮዋ ማን እንዳስገባውና ከየት እንደመጣ ያልታወቀ ጉንዳን ሹክክ እያለ ይወጣል። ነገሩ ክፉኛ ያስደነገጣቸው ወላጆችም ልጃቸውን ይዘው ሲንደረደሩ ወደ ሐኪም ቤት ማምራት፣ የሐኪም ቤቱ ሰዎችም ነገሩ ምን እንደሆነ ማወቅ ያስችለናል ያሉትን ምርመራ አድርገው ሲያጣሩ የታዳጊዋ ጆሮ ውስጥ ተደላድለው መኖሪያቸውን የቀለሱ መዓት ጉንዳኖችን ይመለከታሉ። የፈጣሪ አለህ ሲሉም ጉንዳኖቹን መኖሪያችን ብለው ከሰፈሩበት የሽሪያ ጆሮ ውስጥ እያሳደዱ ያወጧቸው ይጀምራሉ። እስከ ዛሬም በመቶዎች የሚቆጠሩ ጉንዳኖችን ከታዳጊዋ ጆሮ ውስጥ ማውጣት ቢችሉም ምንም መፍትሄ ማበጀት ግን አልተቻላቸውም። እንዲያውም መኖሪያችን ተደፈረ በሚል ምክንያት ነው መሰል ጉንዳኖቹ በፍጥነት መራባታቸውን ቀጥለው እንደ አሸን መፍላታቸውን ተያይዘውታል። የሽሪያን ጆሮ ከጉንዳን መናኸሪያነት ለመገላገል ብርቱ ጥረት እያደረጉ የሚገኙት የጆሮ የአፍንጫና የጉሮሮ ሕክምና ጠበብቱ ዶክተር ጃዋሃር ታልሳኒያ መላ ይሆናል ያሉት ጉንዳኖቹን በጆሮ ጠብታ አጥለቅልቆ የመግደል ሙከራ እርባና ቢስ ሆኖባቸው ጉንዳኖቹን መራባታቸውን ቀጥለዋል። ሌላው ቀርቶ ዶክተሩ ባለካሜራ መመርመሪያ ተጠቅመው ጉንዳኖቹ እንቁላል ጥለው የሚራቡበት ቦታ ያለ እንደው እሱ ማጥፋት ነው ብለው የሽሪያን ጆሮ ቢያስሱም ምንም ጠብ የሚል ነገር ማግኘት አልቻሉም። የታዳጊዋ ነገር በጣም ፈታኝ ነው የሆነብኝ። በሕክምና ታሪክ ውስጥም ሆነ በእኔ ልምድ እንዲህ ያለ ነገር ተጽፎም ገጥሞኝም አያውቅም የሚሉት ዶክተር ጃዋሃር ጉንዳኖቹ የሽሪያ ጆሮ ውስጥ እንቁላል ይጥላሉ የሚል እምነት የለንም። ምክንያቱም በጆሮዋ ውስጥ ንግስት ጉንዳን ማግኘት አልቻልንም። ነገሩ ግራ ግብት የሚል ነው ሲሉ ነው አስተያየታቸውን የሰጡት። ለልጃቸው ፈውስ ፍለጋ ያልደረሱበት ቦታ እንደሌለና መድኃኒት ፍለጋ ያላንኳኩት የባህል ቢሉ የዘመናዊ ሕክምና ሰጪ ተቋማት በር እንደሌለ የሚናገሩት የቴሌቪዥን ጥገና ሙያተኛው የሽሬ አባት አቶ ሳንጃይ ዳርጂ የቻልኩትን ሁሉ አድርጌያለሁ፣ ምርጥ ናቸው የተባሉ ሐኪሞች ጋርም ወስጃታለሁ፣ ቅሉ መፍትሄ ባይገኝም ሲሉ ነው የተናገሩት። ብቻ ነገሮች ይስተካከላሉ ብዬ ተስፋ አደርጋለሁ የሚሉት አቶ ሳንጃዬ የልጃቸው ችግር ከትምህርቷ እያስተጓጎላት በመሆኑ የወደፊቱስ ምን ይሆን የሚል ስጋት እንደፈጠረባቸውም ተናግረዋል። ወዳጃችን ለታዳጊዋ ፈጣሪ ምሕረቱን እንዲያወርድላት እየተመኘን አያድርስ ከማለት ሌላ ምንም ማለት አይቻልምና ይሰውረን ለማለት ወደናል።